ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም ተከስተናል።
ሰላም።
ሰላም
ትላለህ። እንዴት ናችሁ? እናመሰግናለን። ሰላም ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ሁሌም እንደምንለው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክት በመጫን ሁሌም የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ 20,000 ያስገብታችሁናል። ሁሌም እንግዲህ በተከታታይ ምስጋናችን እናቀርበናል። አሁንም ደግሞ 30,000 እገባለሁ ብዬ ፎክሬበታለሁና ይህንን
ፉከራዬን
ህልሜን እንድታሳኩልኝ ስል በትህትና ገልጻለሁ፣ እጠይቃለሁ።
አስጨብጡኝ አዎ፣ እንግዲህ ስለ ዶቃ እንድናወራ ነው ዛሬ የፈለግኩት።
ዶቃ ፊልም።
አዎ፣ ስለ ዶቃ ፊልም እስቲ እንዴት አየኸው፣ እንዴት ነው የሚለውን ነገር ትንሽ እንወያይበት።
ያው እንግዲህ ቆንጆ ፊልም ነው። በፕሮዲውሰርነት ማህደር አሰፋ መዲ ነበረች። እንግዲህ በጽሁፍና በ directing ደግሞ
ቅድስት።
ቅድስት ነች። እንግዲህ ከእሷ ጋር ጽሁፉ ላይ ሌላ አንድ ሴት አለች እና ፊልም ቆንጆ ነው። ሊታይም የሚገባው ወቅቱን የዋጀ ነው የሚባለው።
የዋጀ።
አዎ፣ ስራ ነው። ከብዙ አንጻር አብዛኞቻችሁ እንግዲህ አይታችሁታል ብዬ አስባለሁ ውድ ተመልካቾች።
አይቶታል ብለን ስለምናስብ ነው spoil አናረግም፣ ግን ለመወያየት ያክል ነው።
አዎ፣ ደስ ይላል። ቆንጆ ፊልም ነው። ምክንያቱም እዛ ላይ የተነሱ ነገሮች እንደ ፊልሙ እንደ production ካነሳው ጥንቅቅ ያለ ቆንጆ ፊልም ነው። እዛ ላይ የተሳተፉት እንግዲህ ከነ ግሩሜ ጨምሮ እዛ ላይ ያሉት አርቲስቶች በሙሉ ከአማተር ከህፃኗ ጀምሮ እስከ ሁሉም የሰሩት አርቲስቶች ወይም ደግሞ እዛ ላይ የተሳተፉት ሰዎች በአጠቃላይ ምርጥ ነበሩ። እንደ production ቆንጆ ነበረ። እንግዲህ ያስተላለፈው መልእክትም ደግሞ ትክክለኛ።
እንደ production መጀመሪያ እንየው፣ ከዛ መልእክቱን እናየዋለን እያለን እንድንሄድበት። እንደ production ስላነሳው ማለት እንደ production አሪፍ ነው። በጣም አማርኛ ፊልሞች ላይ በጣም እንቸገርበት የነበረውን ነገር የድምፅ ችግር ራሱ ምንም smooth ሆኖ የሄደበት ነው። ምንም አይነት የድምፅ ችግር አልነበረበትም። አንዳንድ ሰው ብቻ comment የሚያደርግ አለ፣ እዛ ላይ የተጠቀሙት ሙዚቃ level ኡ ትንሽ ከፍ ብሏል የሚል ነገር አለ። ቢሆንም ግን ንግግር ላይ ያለው dialogue ላይ ምናምን ያለው ድምፅ በጣም ምርጥ ነበር።
አዎ፣ ቆንጆ እኔ እንደውም ፊልም መርጣለሁ ስለ ይሄ የለብ ለብ ስራ አልወድም።
አሪፍ ነበር። በጣም ቆንጆ ነበር።
ይህ ስልህ አርቲስቶች እንትን እያልኩኝ ሳይሆን አንዳንድ ጊዜ አዎ፣ እሺ፣ ካስጠቆርክኝ
እያልክ ነው እንጂ። ለብ ለብ ብላቸው ከዛ በኋላ ከተፋ
ለብ ለብ፣ አዎ፣ ለመሰለ ከተፋ ስራ ለመሰለ
ኑሮ አለ።
አይ አይደለም፣ ይኸውልህ፣
ባለፈው አንስተን ነበር ብስሬ፣ ቆይ ላስታውስ።
ፕሮዲውሰሮች ወይም ደግሞ እዛ ጥበቡ ላይ ያሉ ሰዎች ጥበቡን አያከብሩትም። አሁን ይኸውልህ ቅድስት ይልማን እንዲህ ስሟ እንዲገን የሚያደርጋት እኮ የድርሰት ጽሁፍ ላይ ጎበዝ ስለሆነች ብቻ ወይ ደግሞ directing ኡ ላይ ብቻ እኮ ጥሩ ስለሆነች አይደለም። As a production ኑ በአጠቃላይ እንግዲህ ለዛ ስራ አዎ፣ ግን ለዛ ስራ የምትሰጠው value አለ።
እኮ ጥሩ ስለሆነች ነው ያው ዞሮ ዞሮ።
ገብቶሃል? Like የሆነ ፊልም ስትሰራ እንዴት ነው የራስህን class ትፈጥራለህ።
ፈጠረች። አዎ።
That's it። አሁን በምንም መልኩ ቅድስት ከታች ወደ ታች እንድትወርድ አንጠብቃትም። መለኪያዋን ስታንዳርድ አስቀመጥንላት። More የተሻለ እሷን ከራሷ ጋር ነው የምትለካት። የተሻለ ነገር ነው የምትጠብቀው።
እሺ፣ ጥያቄ።
እሺ።
እንደ ዳይሬክተር እሷ እንደዚህ አልካት፣ እንደ ተዋናይ ይሰራል ይሄ?
እንደ ተዋናይ ማለት?
ለምሳሌ ማንዴላ በሆነ ወቅት በጣም የገነነ ተዋናይ ነበር። የሲኒማ ፊልሞች ይሰራ ነበር። ለምሳሌ አይደለ? ተወዳጅ ነበረ። ወደድከው ወይንም አንድ አርቲስት ስሙን ተወው፣ አንድ አርቲስት በጣም የምንወደው ምርጥ ፊልም ላይ የቅድስት ይልማ ፊልም ላይ ተሳተፈ እና አሪፍ አድርጎ ተወጣው። ከዛ ቀጣይ cast የለም። ገባ? ቀጣይ cast ነው cast ሲደረጉ ነው የሚሰሩት አይደል? ከዛ እዛ የቤት ኪራይ ውስጥ አለ። ያው እንደ ባለፈው ቪዲዮ ላይ እንዳነሳ ነው የቤት ኪራይ አለ። ገባ? ኑሮ የሚባል ነገር አለ።
እኔ እሺ፣ ቀጥል።
ከዛ እኔ ጫር ጫር አረግና የከተፋ ስራ ይዤ እመጣለሁ። ወሳኝ ሰዓት ነው ያ ሰዓት። ገባ?
ይህን ስራ ሊና script ኡን እሰጠዋለሁ። ላይቀበለው ይችላል። በቃ ማይረባ እንደሆነ ለእሱ እንደማይመጥነው ሊያውቅ ይችላል። እዚህ ጋር ግን ኑሮ የሚባል ነገር አለበት።
እውነት ነው።
ስለዚህ accept ያደርጋል። ከተፋው ላይ ታገኘዋለህ።
አሁን ይኸውልህ ብዙ አርቲስቶችም ይላሉ ይሄኛውን እኮ ልክ አይደለም ብዬ ሳይሆን ምን አለ መሰለህ፣ እንደውም እሺ ቆይ ወደ producer ኦቹና production ላይ ወዳሉ ሰዎች፣ production ስል ሁሉም production እንዳጥቅል ሳይሆን ፕሮዲውሰሮቹ ላይ focus እናርግ። አርቲስቱ እንዳልከው ስራው ነው። ሊያውም ደግሞ once በሚከፈለው ትንሽ ብር እንግዲህ የ production ኑ ጊዜ አንድ አመትም ሊፈጅ ይችላል ምናምን ምናምን ነገር።
እንደውም የመጨረሻ ክፍያ ብዙ ጊዜ ወስደን አናውቅም ነው የሚሉት።
አዎ፣ plus payment ኡም ደግሞ አንድ አይሰጥህም፣ የተወሰነ ብር ምናምን ምናምን ነገር እየተባለ ገብተዋል። ብሩንም ሳታልቀው ሳታቀው ጥሩ ነገር ላይ ሳታውለው ብትንትን ብሎ ያልቃል። እነሱ ልክ ናቸው። እነሱ ስራ ነው።
መኮንን ላከራሱ ብሏል። እንዲህ ሲያስቸግሩኝ ያው ሙሉ ብር ካልሰጡኝ አልሰራም ብያለሁ።
ልክ ነው።
ግን ደግሞ ኑሮ ደግሞ አዎ እኮ ልክ ነው ስለማይሰጧቸው
ህይወት ነው መኖር አለበት። ገብቶሃል አይደለ? እሱ እየተረፈ የፈለገውን ነገር እያደረገ አንተ ሊያውም በአንተ በሰራኸው ፊልም ላይ አንተ መራብ የለብህም። አሁን ይኸውልህ ፕሮዲሰሮቹ እዛ ላይ ነው መጠንቀቅ ያለባቸው። የመጀመሪያው ይዘውት የሚመጡት ስራ ምንድን ነው? ያ ስራ ደግሞ ሲመጣ እንዴት ነው ለመምጣት ያለበት? ደረጃውን መጠበቅ አለበት። ማለት ስናወራው ብዙ ነገሮች እኮ ሊካተቱ ይችላሉ። እነሱ የሚያነሱት ነገር እንግዲህ የፊልም material እቃዎች፣ tax አለ፣ ፊልሙ ከተሰራ በኋላ ያለው tax አለ፣ ከሲኒማ ቤቶች ጋር ያላቸው ነገር አለ ምናምን። እነሱ ብዙ hassle ኦች ይጠቅሳሉ። ያንን እኮ በመረዳት ውስጥ ነው። ግን ሁሌ በትግል ውስጥ ገብቷል። ባለህ ነገርም ደግሞ አድምተህ ስትሰራ ያለህ እይታ ነገሮችን ያስወዳል። አንዳንድ ፊልሞች አሉ በትንሽ low budget በጣም የሚነቀንቁ ፊልሞች
አሉ። እንደገና ደግሞ አንተ ይህን ሁሉ hustle አድርገህ ይህን ሁሉ ገንዘብ አውጥተህ አሪፍ ፊልም አንዳንዴ ሰርተህ ብዙ እድል እና የእይታ እድል ሳታገኝ ባለ ከታፊው ዩቲዩብ ላይ መጥቶ ጥቅ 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 አድርጎ አንተ ሲኒማ ቤት ይዘህ ከሲኒማ ቤት ጋር እየተጨቃጨቅ ስትዞር ዩቲዩብ ላይ በሳምንት በ4 ቀን ሁሉ የሚቀረጹ ቪዲዮዎች እንትኖች ፊልሞች አሉ እና እሱ ጠቅጠቅ አድርጎ እዚህ ማአት ብር ይሰራል። ገብቶሃል? እንትን አለው ማለት ነው። ከገንዘብ ጥቅም አኳያ ስታየው ጥራቱን እያወረደው የሚሄደው አንዱ እሱም ጭምር ምን አታገለኝ ይላል። ሁለተኛ ፕሮዲሰር የምትለው ሰውዬ businessman ሆኖ ስለ ፊልም እውቀት የሌለው ገንዘቡን ብቻ የሚመድብ አይነት ከሆነ ዳይሬክተሩን ለዳይሬክተሩ የገንዘብ ነጻነት ይገድበዋል። ፊልሙን ወጪ በደንብ የሚያወጣለት ሰው ካላገኘ ምናቡ ይገደባል የዳይሬክተሩ። ያንን የሚገልጽበት ነገር ገባ። በትንሽ በጀት እንደምንም አድርጎ የሚሰራ ዳይሬክተር ነው የሚፈልገው እንጂ በደንብ አድርጌ ለስራ የሚል ሰው
አሁን እሱ ጋር ይኸውልህ ብትመጣው ከምን angle መሰለህ? ለምሳሌ አልቢኒ የመጀመሪያው ፕሮዲሰር የሆነ ፊልም produce ማድረግ እፈልጋለሁ ብሎ ሲመጣ የመጀመሪያው ነገር ሊሆን የሚችለው ምንድን ነው? Script ነው የምትገዛው። Script የአንተ በጀት depends on script፣ ገብቶሃል?
No, depends on ዳይሬክተሩ።
አይ፣ ዳይሬክተሩ ብቻ አይደለም።
በትንሽ ነገር ሊገልጽ ይችላል የሆነች ነገር።
script ኡ።
እሺ ጨርስ አንተ። እሺ፣ እሺ።
እንዴ? Mister X ዋና main character ኡ ልጅቷን ከአሜሪካ ተነስቶ ወደ ኢትዮጵያ ሊመጣ ሲል ዱባይ ላይ አገኛትና ወደዳት። ከዛ በኋላ የተወሰነ ጊዜ እናሳልፍ ብለው ታይላንድ ደርሰው ኢትዮጵያ መጡ ሲል ይሄ low budget ብለህ ታስበዋል? ገብቶሃል አይደለ?
እሱን ይኸውልህ ዳይሬክተሩ ይሄንን የምትለው ነገር በሚገርም ብቃት ሊገልጸው ይችላል።
Depends on የምልህ
በእንትን በ setup
የማይገለጹ ነገሮች ሊኖሩ ይችላሉ።
ብቃት ይጠይቃል።
ግን anyways ያ script
ግን ቦታው ላይ ቢሆን ደግሞ ደስ ይላል። ዱባይ ሲል ዱባይ ትክክለኛው ቦታ ይኸውልህ፣ በጀቱ ሲኖር ዱባይ ተገናኙ ሲል መጀመሪያ ዱባይ ምን ያደርጋሉ ከአሜሪካ
ትራንዚት አድርገው ብያለሁ እኮ።
ፕሮዲሰር ሲሆን እንዲህ ነው የሚለው። ምን ያደርጋሉ ዱባይ? ቀጥታ አታመጣውም እንዴ?
ሲጀምሩ አሜሪካንስ ምን ይሰራል እዚህ?
የታባሉ ዙሪያ ጥምጥም
እዚህ አይኖርም እንዴ ነው የሚለው።
አዎ፣ ገንዘብ ካልገባው ስራው ልልህ ፈልጌ ነው።
አዎ፣ አይ ይኸውልህ አሁን ፕሮዲሰሩ script ይገዛል። ከዛ ሲገዛ ያው እንግዲህ የሚገዛውም አንብቦት ነው፣ ገብቶሃል። የመጀመሪያው ነገር ወደ market ኡ ይዤው ብወጣ profitable ያደርገኛል ወይ? የመጀመሪያው ስንት ያስወጣል ሳይሆን ያዋጣል ወይ ይህን ነገር ይዤው መጣ የሚለውን ነገር የሚያየው። Okay፣ ከዛ ዳይሬክተሩ
እሱን ለማለት እኮ ባለሙያ መሆን አለብህ። ብስሬ ይኸውልህ፣ አንዳንዱ ይኸውልህ ነጋዴ ነው።
ያ
ትበላበታለህ ተብሎ ነው ትበላበታለህ። ፊልሞችን ብትከተፍችን ይሄን ያህል ብታወጣ ታተርፍበታለህ ተብሎ ነው የሚመጣው። አብዛኛው ነጋዴ ነው እኮ አሁን ፕሮዲሰር የምትላቸው ሙያ ውስጥ ያሉት ሰዎች ሲሆኑ ነው የሚረዱት።
ታተርፍበታለህ።
ይሄን አዎ ታተርፍበታለህ ተብሎ ይመጣል። ከዛ ያሳየዋል ምናምን። ዳይሬክተር ሲባል ሁለት ዳይሬክተር ሲያገኝ አንደኛው በትክክል ፏ አድርጎ መስራት የሚችል ቅድስት ይልማን ያገኛል። ሲጀመር አሪፍ ካልሆነ script ኡም accept ላታደርገውም ትችላለች። ግን እንበልና ያገኛል። እሷ እንደዚህ እንደዚህ ይሄን ያህል በጀት ያስፈልገዋል፣ እንደዚህ እንደዚህ አድርገን ፏ አድርገን ብላ የሆኑ ሚሊዮኖች ትነግረዋለች። አረ ከች አድርገህ በ2 ሳምንት እኔ እዚህ በዩቲዩብ ለበልበዋለሁ የሚል ያገኛል። የቱን ይመርጣል እንደ ነጋዴ?
በአጭር በቃ lovely ጠዋት ተመልክቶ ማታ መርካቶ እንደሚባለው።
እንጂ ጥበቡ ምናምን ምርጥ ፊልም እንትኑ ምናምን የሚለው ነገር ለሱ
ያው ይኸውልህ አሁን ፍራቻ ይኸውልህ እንደ ቅድስት አይነት ሰዎች ወይም ደግሞ እንደ ዶቃ አይነት ፊልም፣ እንደነ ጤዛ፣ የተለያዩ ፊልሞች መጥቀስ እንችላለን። ለፊልሙ ትልቅ አበርክቶት ያላቸው በቃ አሪፍ። ይኸውልህ አንዳንድ ጊዜ እኮ ከዛም ወጣ ብለህ እኮ ማሰብ አለብህ። ለምሳሌ ዶቃ አማዞን ፕራይም ላይ ነበረ፣ ትልልቅ international ፊልም ፌስቲቫሎች ላይ Nominee ትሆናለህ።
ውጭ የሆነ ነገር ወሰደ መሰለኝ።
እነ ጤዛ እንግዲህ የፕሮፌሰር ኃይሌ ገሪማ ፊልም እንግዲህ የካን ፊልም ፌስቲቫል ላይ ፈረንሳይ ላይ እስከ መታጨት nominee እስከ መሆን፣ እነ አትሌቱ
አዎ፣ አትሌቱ ራሱ የሚገርም የአበበ ቢቂላ ታሪክ ነገር።
ትልቅ ፊልም ነው። የአበበ ቢቂላ ታሪክ ነው። በጣም የሚገርም ፊልም ነው። ፊልሙ በራሱ ለመስራት ረዥም ዓመት ነው የወሰደበት እና እነዚህ በዓለም አቀፍ ደረጃ ወደ ላይ ከፍ ሊያደርጉ የሚችሉ ስራዎችን ትሰራለህ። ያ ማለት የአንድ ሰው ልፋት ሁሉ ነገር ያስተካክለዋል ብዬ አይደለም። አንድ ሰው ስለለፋ ማለት ሁሉም በዛ አይነት እሳቤ ውስጥ መኖር አለበት።
ተመጋጋቢ ነው።
ገብቶሃል አይደል? የሆነ ነገር በሰራ ቁጥር at least መሻል አለበት። የሚያናድድ
ለዛ ነው እኮ ቅድስት ይልማ አይተህ ከሆነ እሷ ስትሰራ የማይኖሩ ሰዎች የሚኖሩ ሰዎች እንዳሉ ታውቃለህ።
የራሷን ስራ
ይዛቸው የምትሄዳቸው ሰዎች ልክ እረኛ ላይ ያየሃቸው ሰዎች አሁን ዶቃ ላይ አሉ።
ብዙ ጊዜ የራሷን ፊልም ነው፣ የራሷን ጽሁፍ ነው ራሷ ነች የምትሰራው።
እኮ ልልህ የፈለኩት የእሷን እንትን የሚያወርዱላት ተዋናዮቿን እየገነባቸው ሄዳለች።
ፕሮዲውሰሩ ሌላ ቢሆንም።
እሷ አሏት አሁን ገባ የሆነ አሁን ምናምን አሉ እነሱ እዛ ላይ ማን ነው እዚህ ላይ አባትየው የሰሩት ነበሩ እዛ ላይ።
እነ ድርብ ወርቅ አሰፋ ምናምን አባትየው ሆኖ የሰራው ግሩም ኤርሚያስ አባት።
ብዙ ሰዎች
ግሩም ምንም በራሱ
ትጠቀማቸዋለች እና የራሷን እንትን እየገነባች ነው የሄደችው ልል ፈልጌ ነው። እና የሚመቿት ናቸው። አሁን አንዳንዴ ደግሞ አዲስም character ትሰጣለች። አሁን አዳዲስ ማለት ሰውየውን ሁሌ በለመደው አሁን ድርብ ወርቅ እረኛዬ ላይ የነበራትን ሚና አስብ፣ እናት ሆና ምናምን እዚያ መጣቻትና ሌላ መምህር አርጋት ምናምን አለባበሷን ቀይረው ምናምን ነገር
እናት ሆና መምህር በፍጹም።
ቀይረቻት። ገባ የዳይሬክተሩ እኮ ውጤት ነው ያ።
ብቃት ነው።
የእነሱ ብቃት ታይበታል። እሷ እንዳለች ነው እና ግልጽ ነው ስራዋ።
እሱ ብቃት ነው።
ግን ዞሮ ዞሮ አሁን ዶቃ ወቅቱን እኛ ያለንበትን ሁኔታ ያሳየ ነው። አንድ የተመቸኝ በጣም ትልቁ ነገር ለእኔ ለዚህ ፊልም ወደፊትም እንዳይገለል ያደርገዋል ብዬ ያሰብኩት ነገር ምንድን ነው? ምንም አይነት ውክልና እንዳይወስድ በጣም ተጠንቅቀዋል። በጣም
እሱ ነገር ደስ ብሎኛል። ብዙ ጊዜ ፊልሞች ችግራቸው እሱ ነው።
ምንም ውክልና እንዳይወስድ ማስተላለፍ የተፈለገው መልእክት ብቻ እንዲያስተላልፍ፣ ከዛ አንተ ያንን ሚስጥር ፈተህ ውሰደው ነው ታውቀዋለህ። የተጠቀሱት ስሞች ትክክለኛ የሆነን የዘር ስም ቢጠቅሱ ወይንም የሆነን አካባቢ ቢጠቅሱ እንዲህ ማለት ነው ወይ ተብሎ ነገ የሚያመጣውን ነገር በማሰብ ማንንም እንዳይወክል አድርገው ግን እንዲገባን አድርገው ምን ማለታቸው እንደሆነ።
ምናባዊ ዘሮችን የፈጠሩ ምናባዊ ክልሎች ነው።
ምናባዊ ክልል ተፈጥረዋል፣ ምናባዊ ዘሮች ተፈጥረዋል፣ ከሌና ከሌ ነው ጸቡ ተብሎ።
ወረዳዎች። ከእንትን አንጻር ላይ ካየ የሚገርም ነገር ሰዎች እንግዲህ አይታችሁት ሊሆን ይችላል። የሁለቱ ጎሳዎች ወይም ደግሞ ወረዳዎች አንዱን ከአንዱ እንኳን የሚለይበት የፀጉር style ኣቸው የተለያየ ነው። የአንደኛው ይሄ ዳር ዳሩ ብቻ አድጎ መሀልኛው የተላጨ ነው። የሁለተኞቹ ደግሞ የነግሩን በዚህ ጋርና እዛ ጋር የተያያዘ ነው።
የተከመረ
ይሄኛው የተላጨ ነው ምናምን ያ
ማንንም በቃ እንዳይወስድ አድርገውታል። ገባህ? ይሄ ነገር የኔ ነው እንዳይባል በደንብ ጥናት የተደረገበት ይመስላል። እንደገና የድሮ ፊልም ይመስልህና ከዛ ደግሞ ስማርትፎን ታያለህ ምናምን በቃ የሆነ እንትን ነው ገብቶሃል። በዚህ ዘመን ቤቶቹን አይታቸዋል። ጣሪያዎቹ ልክ የቆርቆሮ አይነት ነው style ኡ፣ ሳር ቤቱ ምናልባት አላቅም ተገምቶ የሆነ ወይንም እዛ ጋር የነበሩትን ቆርቆሮ ቤቶች ላዩ ላይ ሳር ቤት ሳር አድርገውበት የሆነ ወይ ብዬም አስቤያለሁ።
አለ እንደዚህ አይነት የቤት አሰራር አለ። ይኸውልህ አሁን ወጣ ብለህ በምታይበት ሰዓት ላይ አንዳንድ ክልሎች ላይ ታያለህ። ለምሳሌ እኛ የሳር ቤት የምናውቀው ክብ ነው፣ ክብ ቤት ነው።
ክቡን ነው ብዙ ጊዜ።
ክቡን ነው የሳር ቤት። ግን normally ይሄ በዘመናዊ ቤት ላይ የአሞራ ክንፍ የሚባለው አለ አይደል? እንደዚህ ቅርጹ እሱም በሳር ቤት ይሰራል። ከዛ በኋላ ነው ይሄ ቆርቆሮ ቤት ምናምን ነገር። መንደሩ ትክክለኛ መንደር ነው። የተጠቀሙበት ቦታ scenery እንትን ገንብቶ አይደለም፣ ትክክለኛ መንደር ላይ ነው የተጠቀሙት።
የትክክለኛ የሆኑ የሚመስሉ ቦታዎች አሉ። አይ ሊገነቡም ይችላሉ፣ ሊጨማምሩም ይችላሉ ብዬ እገምታለሁ። ምናልባት ወደፊት።
For sure. For sure ያ ቦታ የተጠቀሙበት ቦታ ከዚህ በፊትም አንድ ሌላ ጥበባዊ ስራ የተሰራበት ቦታ ነው።
Okay፣ አላወኩም።
እና እንዳለ ቦታው ከምንም በላይ አሁን ያነሳቸው ነገሮች አሉ። እንግዲህ ከጨረስክ አላውቅም። በጣም ጥንቃቄ የተደረገበት ነገር የማንም ውክልና እንዳይኖር፣ የኔን ክልል የኔን ዘር ተሰደበ፣ የበታች ተደረገ፣ የኔ እንትን proud በዚህኛው አንበሳ ተደርጎ ተሾመ። እንግዲህ ፊልሙ ስትጨርሰው የመጨረሻ ማንም አላሸነፈም።
በቃ የምትቆፍረው ጉድጓድ መጨረሻ ላይ ይበላሃል።
ይበላሃል ነው። ገብቶሃል አይደለ? ሁለቱም አንዱ በአንዱ ጠፋ፣ አንዱ አንዱ የራሱን እጅ ነከሰ።
በቃ።
እሱ ነው፣ ገብቶሃል አይደል? አሁን ኢትዮጵያ ውስጥ እያየን ያለነው ነገር አለ። የሚያባሉን ሰዎች ሌሎች ናቸው። የምንባላው የሚያባሉን እዛ ጋር ጥሩ comfort zone ውስጥ ነው። አሁን ይሄኛውን የምናወራውን ነገር ሰዎች የሚያውቁትን ነው የምንደግምላቸው፣ ግን ከፊልሙ አንጻር ነው የምናወራው ነው።
ያውቁታል እንዴ። አትራፊ የሚሆኑት ይኸውልህ በህይወትም ጉዳትም ምንም ያልነካቸው እነሱ ሰዎች ናቸው። እዛ ሆነው ሲያዙ የነበሩት፣ ሌላ ፈለገ ሌላ group አደራጅ ሲሉ የነበሩት እነሱ ብቻ ናቸው እንጂ ከነሱ ትእዛዝ ተቀብሎ እንኳን ይሄ መሀል ላይ ያለው ያ በአሁኑ ወፍራም ሰውዬ ባለስልጣኑ እንኳን እሱ እንኳን ተገሏል።
ሳንቲም እንኳን
ገባ?
That's it.
እነዛ ዋናዎቹ ግን አትራፊዎቹ እነሱ ናቸው በአንተ ውዥንብር ውስጥ።
ወደ ኢትዮጵያ politics ም ስትመጣ ወይ ደግሞ አሁን ባለው ነባራዊ ሁኔታ ውስጥ እንኳ ስትመጣ የምታየው ነገሮች እያንዳንዳቸው ነገሮች እነዚህን ነገሮች ናቸው። እንግዲህ በዚህ በአጭር ጊዜ ውስጥ ያላየነው የሞት አይነት፣ ያላየነው ያልሰማነው አስከፊ ነገር የለም። በተለይ ደግሞ ይሄ የብሔር ተኮር ግጭት ማለት ነው፣ በጣም በሚያስጠላ መልኩ፣ ምክንያቱም መንግስት sponsorship እስከሚመስል ጊዜ ድረስ፣ ምክንያቱም አንዳንድ ጊዜ ይሄ በፖለቲካ ውስጥ ምን አለ መሰለህ፣ ከፋፍለህ ግዛው ይጠቅማል፣ ያንተ ወንበር ማስጠበቂያ እንዲሆንክና
ታዲያስ? ቁልጭ ነው ያደረጉት።
አዎ ይኸውልህ፣ አሁን አብዛኞቹ ሳይገባቸው ነው የሚንቀሳቀሱት። ይሄ mob ዝም ብሎ የመንጋ
ትነግረዋለች እኮ እዛ ጋር ራሱ የገዳዩ ይኸውልህ የዛን ልጅ እሱ አቅፏት ነበር ለምሳሌ በህፃንነቷ፣ እና ዋጋ የሚከፍሉት ህፃናት እና ሲያቅል ሊገላት ነው ማለት ነው፣ ገባ?
That's it. That's it, yeah.
እያለች ነበረ እሷ እዛ ውስጥ dialogue ውስጥ።
አዎ ይላል።
እና አዎ ገባ። ግን ምን ታውቃለች እቺ ህፃን ልጅ? ምንም የምታውቀው ነገር እዚህ ውስጥ ምን ጠብ ያደረገችው ነገር አለ ህፃን ልጅ?
እሱም ብቻም አይደለም፣ ይኸውልህ ከአንደኛው ብሔር መጥቶ እዚህ አድጎ ከነዚህ ጋር አብሮ ሆኖ እነዛን ሲወጋ የነበረ ከነዚህ ጋር ሆኖ ሊያውም ደግሞ ቆስሎ የነበረ ውጡ ሲባል ግን ይሄ ውጣ ተባለ።
ኖሮ ውጡ ሲባል
ገብቶሃል አይደለ? ይኸውልህ እንደነዚህ ነገሮች ይሄ በተለይ ደግሞ የዘር ነገሮች እስከምን ድረስ ይወርዳሉ መሰለህ? ክልል ከክልል ጋር ብቻ አይደለም የሚቆሙ፣ ክልል ከዛስ ዞን፣ ከዛስ ወረዳ፣ ከዛስ ጎጥ፣ ከዛስ ቤትህ ይመጣል።
ቤት ይመጣል።
ቤትህ ድረስ ያለያያል። ቤትህ ድረስ ያናክሳል፣ ያገዳድልሃል፣ ብዙ ነገሮች ውስጥ ይከታል።
ያገዳድልሃል።
ማን ተጠቀመ? አሁን የመጨረሻው ፊልሙ ሲያልቅ ልጅቷ ሰውነቷን አጥታ ነው መጨረሻ ላይ የምናያት። እንግዲህ ለእኔ ፊልሙ መጨረሻ ላይ ሲገባኝ እዛ ጋ የነበሩ ሰዎች ሁላ ሞተዋል ነው፣ አልቀዋል ነው።
አልቀዋል፣ አልቀዋል፣ አልቀዋል።
ገብቶሃል? እዛ ጋ happen ባረገው ነገር እሷም አካል ጉዳተኛ ነው የሆነችው እንዳይሆነውና ገብቶሃል አይደለ? ማንም አትራፊ የለም።
እሱንም እንደ ፊልም መልእክቱ መተላለፍ ስላለበት አትርፋ መጧት እንጂ መሀሉ ላይ እንትኑ ላይ የቆመችው እኮ እሷ ነች የነበረባት።
ስላለበት እንጂ in the moment እሷ ነች አለመኖር that's it, yeah.
ግን መልእክቱ መተላለፍ ስለነበረበት እሷን አተረፏት እና ነገሩን አሳዩን። በጣም ግን ቆንጆ ፊልም ነበር። ጉድለት የምትለው አለ?
ጉድለት የምለው ያን ያህል በማለት production የሆነ ጉድለት ብለህ ልታወጣ እንኳ ብትችል ዋናው ነገር ስለሚሸፍንብህ በብዙ ነገር እንግዲህ
ጉድለት ስል እንደ እንትን ካለ።
ማለት እንግዲህ like የሆነ ለምሳሌ ልጅቷ ላይ የሰሩበት ከእንትና ምንድነው ከገጽታ ቅብ አንጻር እዛ ጋ የተጠቀሙበት ማለት ያው እንደ production አይተህ እንደዚህ ቢሆን የምትለው ነገር ለምሳሌ ያህል ባላቸው ነገር ነውና እየተሞከረ ያሉት፣ ለምሳሌ ይሄ VFX አሰራሩ ምናምን ብለህ እሱ ነገር።
ትንሽ እንትን VFX ኡ ላይ አሁን እኔም እንትን አለኝ፣ እሱ ነው ትንሽ ግን ይበል የሚያስብል ሙከራ ነው።
Visual effect ነው።
ይበል የሚያስብል ሙከራ ነው። ሰዓቱ በደንብ ግን መጥቷል። አንዳንድ ቦታ ላይ ግን ያስታውቃል። ግን እንደዚህ አይነት ነገሮች ደግሞ እንደ ጀማሪነታችን፣ ጀማሪነት ስልህ ብዙ አልተለመደም አይደለ? ከዛ አኳያ አዎ፣ ትንሽ እንትን አለው።
VFX
በእኛም የተሞከረ አለ አይደል? በጣም professional ቦታም ወይ ስላልተደረገ ሊሆን ይችላል። እዛ ጋር ቢደረግ የበለጠ ሊሆን ይችላል። ግን ወጪው ደግሞ
እሱ በጣም ከባድ ከጊዜም አንጻር ይሄ virtual effect፣ VFX፣ visual effect ረዥም ጊዜ ይወስዳል።
high ሊሆን ይችላል።
Visual effect እና እያንዳንዱ ነገር ነው የምትሰራው ምናምን ምናምን ነገር፣ even ቀረጻ በራሱ ሲቀረጽ እሱን ታሳቢ ተደርጎ የሚቀረጹ shooting style ኦች አሉ።
አሉት፣ አዎ።
ገብቶሃል አይደል? ለምሳሌ ያህል በቃ ይሄኛውን ዝም ብዬ ቀረጽኩኝና VFX ጨምርበት አትችልም።
ጨምርበት ማለት
ስትቀርጸው በራሱ
እሳት እንዳለ አስቦ እንዲህ ማለት ሊኖርበት ይችላል ምናምን action ኦች ሊወስድ ይችላል።
Story board ይሰራል። አሁን እኛ ሀገር just ፊልሞች ላይ story board አይሰራላቸው ምናምን ነገር ገብቶሃል አይደለ? በ story board ሲሆን ማለት ነው እያንዳንዷ ቀረጻ ይሄኛውም ይኖረዋል ብዬ አስባለሁ። እያንዳንዷ ቀረጻ ከዛ angle ስለምትሄድ ለ VFX ኡም ታስቦ ነው shooting ኡ የሚወሰደው። Shooting angle ኡም ሁሉም ነገር ያው professional ስትመጣ ለ shooting script ኡ ላይ ይጻፋል አለ።
አዎ እንዲህ
ዝም ብለህ cinematographer ኡ መጥቶ ዝም ብሎ shoot አይወስድም።
Shoot አያደርግም እንደ እያንዳንዷ እንደ እንደውም ከሳያት ደምሴ ከአንድ ከጀርመኖች ጋር የሰራችው ፊልም አለና እዛ ላይ ስሙ ጠፋኝ በእናትህ፣ ቀጭን ሆኖ FBI ላይ በሽተኛ ሆኖ የሚሰራው ከነ ነጻነት ካወቀው ስሙ ጠፍቶኝ ነው።
Story board ኡን ተከትሎ።
እንደዚህ ሉጫ ጺሙ ምናምን እሱ አንድ ቀጭን ልጅ አለ እና እሱ ከነበረበት እዛ ፊልም ላይ እና የሰለሞን ሙሄ ፖድካስት ላይ ወይም interview በለው እዛ ላይ መጥቶ ሲያወሩ ነበር እና ቆይቷል ፊልሙ ከተሰራ። የዛን ጊዜ ፊልም ካስተደረገ ምናምን በቃ እንሄዳለን ብለን ቀኑ ደረሰ፣ ተደወለልን፣ ሄድን አለ። ክፍለ ሀገር ነው፣ ድሬዳዋ አካባቢ ነው የተሰራው ወጣ ብሎ እና ያው ጀርመኑ ምን ያህል professional እንደሆኑ ሲናገር ነው። እና አቀባበል ደነገጥኳል። አቀባበላቸው ራሱ አበባ ይዘውን ብሎ ከኤርፖርት ተቀብሎ ሆቴላችን ምናምን እና ለቀረጸው comfort፣ ገና ለቀረጸው comfort እንዲሰማን ከ2 ቀን ከ3 ቀን በፊት የሚደረግልን treatment በራሱ እዛ ቦታው ላይ ገባህ አይደል? ጥሩ በቃ relax አድርገህ ቆይተህ እንደ ትቀረጽ ሲትቀረጽስ እያንዳንዱ frame ተቀርጾ cut የሚባል ቦታ አለ አይደል? ትንሽ 10 ደቂቃ 15 ደቂቃ ደግሞ የሆነ ነገር ማዘጋጀት አለባቸው። እሱን መውሰድ ባለባቸው ሰዓት አለ ጥላ፣ ወንበር፣ የሚጠጣ የሚበላ ይሄ ምናምኖች ለእኔ ብቻ አምስት ስድስት ሰው ነው በጣም professional።
Professionalism።
በቃ ወንበሩ ልክ ስጨርስ cut ሲባል ይመጣል፣ ቁጭ እላለሁ። የምፈልገውን የሚጠጣ ነገር ይዞ የሚመጣል። እዚህ ጋር የሚበላው የሚያነሳለ፣ ጥላ የሚይዙለት አሉ። ሲሰራው relax አድርጎ እንዲሰራው የሚደረግበት መንገድ አለ።
Character ህን በደንብ እንድትወጣ ገብቶሃል አይደለ? Yeah።
ከዛ አነጻጸረዋ ከኛ ጋር ተጋፍቼ ተሰልፍ ያለ ታክሲ ከበደኝ አለ። በቃ ከዛ በኋላ መስራት በጣም እንትን ነው አለ፣ challenge ነው እና ማትጨርስበት ያን አይተህ professional በቃ ስራቸው እንዴት እንደሚሰሩ አለ።
ይሰለቻል።
ያ ማለት የእኛን ማጣጣል ሳይሆን እንደርሳለን፣ ግን ጥረቱ ከቀጠለና ኢንዱስትሪው ከተደገፈ።
እሱን ነው የምልህ ቢኒ። አሁን ይኸውልህ ለመሰለህ ተነስተን ዘለን like የሆሊውድ አይነት ፊልሞችን እናምርት አይደለም፣ እሱን ካላሳያችሁን አይደለም እያልኩኝ ያለሁትኝ። ግን ይኸውልህ at least ትላንት ዛሬ የሚሰሩ ፊልሞች ከነገ በኋላ እንደዚህ አይነት ፊልም መሰራት የለበትም ነው ለእኔ። ለምሳሌ ይኸውልህ ዛሬ የሰራው ፊልም አለ አይደለ? በቃ እሱ መለኪያ ነው ለአንተ። እሱ የታችኛው መጨረሻ ነው።
እሺ፣ ከተፋ ከሰራስ?
አሁን ይኸውልህ የሲኒማ ቤት ይኸውልህ አሁን የዩቲዩብ ፊልምና የሲኒማ እንትን የምናወራው የሲኒማውን ነው።
ይለያያል።
ምክንያቱም መነሻችን ዶቃ ፊልም በራሱ የሲኒማ ስለሆነ ይሄ የዩቲዩብ ዩቲዩብ ነው።
ስለሆነ
እሱ ላይ እንትን ማለት አልፈልግም። ጥበብ ነው። እዛ ጋር የምታያቸውን አርቲስቶች ናቸው ሲኒማ ቤት ላይ የሚወጡ ፊልሞች የሚሰሩ ናቸው እዚህ ጋር የሚሰሩት።
ግን ይሄን ግን Effect ያመጣበታል ያኛው።
አለው አለው።
የአማርኛ ድሮ የአማርኛ ፊልም ላይ የሚል ሰው ብዙ ነው፣ ብዙ ነው። ለምንድን ነው ያለው? ለምንድን ነው የሚለው? በእነዚህ አይነት ፊልሞች still ብሎ ከፍቶ የሚያያቸው ፊልሞች በሚያደርሱበት ተጽዕኖ እኮ ነው።
That's it, yeah. አዎ ይኸውልህ አሁን አንተ ለከተፋውም ቢሆን እኮ ጥሩ ነገር መስራት እኮ ጥሩ ነገር እኮ ነው ቢኒ። ይኸውልህ አሁን ቴክኖሎጂ ብዙ ነገሮችን አቅሏል። ለምሳሌ አለ እንዴ nowadays እኮ እጅ ላይ የምትይዘው ስልኮች አይፎንም በለው ሳምሰንግም በለው የተለያየ አይነት brand ኦች ሙሉ ፊልም እኮ ይቀረጽባቸዋል። እና አይፎን እኮ not only ኢትዮጵያ ውስጥ፣ ሆሊውድ ውስጥ እኮ ወጥተዋል። በዛ ብቻ የተቀረጹ ፊልሞች ላይ አሁን ደግሞ ዛሬ ላይ እንግዲህ 16 Pro ኔ feature ፊልሞች።
ኧረ እባክህ።
አዎ፣ ሙሉ ፊልም ገብተዋል። Like አሁን latest ኡ የወጣው 16 Pro Max ነው እንግዲህ የመጨረሻው ትልቁ የምትለው በአፕል ምርት ላይ ማለት ነው። ከዛ በፊት በነበረው እንግዲህ 13 ላይ ነው cinematic mode ምናምን ነገር ተብሎ የመጣው። በነዛ የተሰሩ ፊልሞች አሉ፣ እስከ መወዳደር የደረሱ ፊልሞች። እና ብዙ ቴክኖሎጂዎች ቀለዋል። በፊት ላይ ብዙ ነገሮች ትጠየቅ ነበረ። ካሜራዎች ገብተዋል አይደል? አሁን ካሜራዎችም በጣም ዘምነዋል። ለ editing የሚሆኑ ነገሮችም ብዙ ነገሮች አሉ እና
እንደኔ ጨርስ፣ እንደኔ ክሊፖቻችንን ያቸው ያበዱ ናቸው።
respect ጨርስ ጨርስ።
የሚገርም ነው ክሊፕ እየተሰራ ያለው በጣም ከ production ከምናምን አንጻር፣ ግን የ3 ደቂቃ ከ30 ሰከንድ የ4 ደቂቃ ቪዲዮ ነው። እሱን production ወደ አንድ ሰዓት ስትወስደው ግን በጣም ከባድ ነው። ወደ አንድ ሰዓት ተኩል ስትወስደው ገብቷል።
አይ ነው፣ እረዳለሁ።
አሁን እንጂ ብቃቱ ጠፍቶ ሳይሆን ወይ በጀት ችግር አለ ይመስለኛል፣ ወይ የሙያ እጥረት አለ፣ ወይንም ደግሞ ደህና ነገር ተሰርቶ ስለማይተረፍ አናተርፍም ብሎ በማሰብ ለብ ለብ አድርገን እንስራው የሚልም ነገር ሊኖር ይችላል።
አናተርፍም ሳይሆን ለመሰለህ እኔ እንደምረዳው ማለት ነው፣ ወደደም ጠላም ያየዋል፣ አማራጭ ስለሌለ ህዝብ ያየዋል ከሚል angle ነው እንጂ ለመሰለ tough tough የሆኑ ልጆች አሉ። በብቃት ነው ያልደራደርም አሉ።
አሉ እኮ፣ እሱ ነው።
ለምን እንደው ታውቃለህ? እና የሰው ቅድም ቴክኖሎጂ ያልከውም ሌላው ፊልሞች ላይም ታያቸዋለህ። ማስታወቂያዎች የሚሰሩ ማስታወቂያዎች ምን የተወሰነ የአንድ ደቂቃ ማስታወቂያ የሚሰራው እንዴ እስቲ እነ እንትናን እኔ እነ እንዴ ተከታታይ ድራማዎች እኮ እየተሰሩ አለ፣ እንደነ አደይ፣ እነ ፍቅር እስከ መቃብር።
እብድ ያለ ነው። የት ምን የት አለ? የት ሄደ ግን? ልንጀምሩ ነው ብሎ እንደውም አነሳው።
Anyways እንግዲህ ብቻ
እንስበዋለን። አይ ግለጸው ግለጸው።
አዎ፣ አይ ማለት እነ አደይ፣ እነ ፍቅር እስከ መቃብር ይኸውልህ ሀሳቤን በተክብኝ፣ ፍለጋ ላይ ነኝ። አሁን የት ነበር፣ የት ሄዳል? አይ ይኸውልህ ማሳዮች ናቸው።
አሉ ችሎታ ያላቸው አሉ ነው እኮ።
አዎ ይኸውልህ ከ cinematographer ም ከዳይሬክተርም angle ብዙ እነ ሶሚክ እነ ዋለልኝ የሚባሉ ብዙዎች አሉ የምንጠራቸውና ለመሰለ እነዚህ አሁን ብዙዎቹን ስታያቸው like ሆሊውድ ሄደው ተምረው አይደለም፣ ኒውዮርክ film school ተምረው አይደለም፣ ራሳቸውን በራሳቸው like አሁን ላይ ብዙ እንትን አለ።
ራሳቸውን
ዩቲዩብ ላይ ስትገባ ራስን ልታስተምርበት የምትችልበት ብዙ ነገር አለ። Device ኡ okay device ኡ ላይኖርህ ይችላል። ገብቶሃል አይደለ? At least ግን ቴክኒክ ታውቃለህ። እጅ ላይ ባለው material እነዛን ነገሮች ሊያመጡ የሚችሉ professional ነገሮች ሊያመጣ የሚችለውን ቴክኒክ ተጠቅመህ በዲቫይሱም በኤዲቲንግም ልታመጣቸው የምትችላቸው ብዙ ነገሮች አሉ። Appreciate የምታደርጋቸው ነገሮች አሉ። እኔ አንድ ለዚህ ነገር ትልቅ እንትን ብዬ እንትን ማንሳው ሟች ሲያረፋፍድ ገዳይ ሲያረፋፍድ አወቅኩ አይደለ? እሱ ፊልም ሁሌ የሚቆጭ ቶሎ ቢሰጡ ድጋሚ ቢሰራ እላለሁ። እዛ ላይ የፍቅር እስከ መቃብር ላይ የምትሰራው ማነች? የበዛብህ እናት ሆና አለች።
አለች።
አዎ። እና
Main character ሯ ምሷ አለች።
አዎ፣ ይኸውልህ እዛ ላይ የሚጠቀሙት ቴክኒክ አለ። ካሜራው ባላቸው በጀት ሰርተውታል። Low quality ሊሆን ይችላል። እዛ ጋር technical የተጠቀሙት ዳይሬክተሩ የተጠቀሙ technical ነገሮች አሉ። በጣም ደስ የሚሉ ፊልሙን ውበት እንዲሰጠው ያደረገው ገብቷል አይደል? አንዳንድ ጊዜ ብዙ ነገሮችን ይሸፍንልሃል፣ እንድትወደው ያደርግሃል። እንዳለመታደል ሆኖ እኮ ቢኒ እኮ እኛ እኮ በቃ አዲስ አበባ ላይ የሀብታም ልጅና የድሃ ምናምን ምናምን ነገር እስቲ ብዙዎቹ እኮ አይደፍሩም
እሷ ነች ፊልማችን። ብዙ ነገር ያልተሰራ እኮ ታሪክ አለን፣ መዓት አለን፣ መዓት።
በጣም አንድ ሺህ አንድ ቢኒ እንዲህ በጣም እንደ ኢትዮጵያ history እኮ የሚያሰራ የለም። እና anyways
እንደ አጠቃላይ እንግዲህ ዶቃ አሪፍ ምርጥ ፊልም ነው። ጃናሞራን አላየሁትም ብለኛል። ጃናሞራን በጣም አሪፍ ነው። እሱ ደግሞ ይሄ ቴክኒክ ነገሩን በደንብ፣ የ action ነገሩ፣ ይሄ ሽጉጥ ሲተኮስ ምናምን ያሉትን ስሜቶች ምናምን በደንብ professional ሆኖ የተሰራ ነው። አሪፍ ነው። እሱ ላይ ያለው እንትን። Anyway እናንተስ እንዴት አያችሁት ዶቃን? በዚህ መልኩ አይተነዋል እኛ። እናንተ አጎደላችሁት ያልጠቀሳችሁት አለ የምትሉት ማአት እንደሚኖር እርግጠኛ ነኝ። Comment section ላይ አስቀምጡልን። ጨርስናል።
ጨረስን።
መልካም ጊዜ። Bye bye።